ሰላም ሰላም፣ ውድና የተከበራችሁ የላሊበላ ዩቱብ ተከታታዮች እንዴት ናችሁልኝ? እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው፣ እግዚአብሔር የተመሰገነ ይሁን። እናንተስ እንዴት ናችሁልኝ? እኔ ፈጣሪ የተመሰገነ ይሁን በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬም እንደተለመደው አንድ መልእክት ለማስተላለፍ መጥቻለሁ። የታዘብኩትን ነው። እንግዲህ ያው በ live ለማለት ሞክሬ ነበረ፣ ግን ያው ሊሳካልኝ አልቻለም። Data ዬ እየተሽከረከረ እንትን ስለሌለው ነው። እንግዲህ ያው already እንትን ማስተላለፉ ነው አይደል የሚፈለገው፣ መልእክቱ ነው የሚፈለገው እና በዛውም አረንጓዴ ነገር ነው። ሁሌም እንግዲህ ከአረንጓዴዎች ጋር የተያያዘ ነው ይዤ እመጣላችሁ እና እንዴት ናችሁልኝ? ሁሉ አማን በያላችሁበት የዓለም ዳርቻ ሁሉ ሰላም፣ ፍቅር ከእናንተ ጋር ይሁን እያልኩኝ መልካም ምኞቴን እገልጻለሁ። ሰላም ለእናት ሀገራችን ኢትዮጵያ፣ ሰላም ለሕዝባችን ብያለሁኝ። እኛም ደግሞ ያው በስደት ዓለም ላለነው ሰላሙን ይስጠን፣ ፍቅሩን ያድለን። ዋናው ሰላም ነው፣ ዋናው ጤና ነው እና ጤና ካለ ሁሉም ነገር፣ ፍቅርና ሰላም ጤና ካለ ሁሉ እነዚህ ሶስቱ፣ እምነት ካለ አራቱ ነገሮች ለእኛ ወሳኝና ወሳኝ ናቸውና ለሁላችንም ሰላሙን ያብዛልን፣ ማስተዋልን ያድለን እላለሁኝ። እናንተ እንግዲህ ከዚህ ይሄን ሁላችሁም ሁሉም የሚመኘው ይሄን ሰላምን ነው፣ ሁሉም የሚመኘው ፍቅርን ነው እና ፍቅርን ይስጠን እና በመቀጠል ዛሬ በአንዳንድ ነገሮች ነው የመጣሁት። ሁለት ርዕሶች አሉኝ። አንዱ ርዕሴ ሰውን በሰው ህይወት መግባት ነው። አንደኛው ርዕሴ ደግሞ ለካሜራ ምን ያክል ራሳችንን አሳልፈን እንደሰጠን፣ በተለይ እኛ ኢትዮጵያኖች። አሁን እኮ ሌሎች ፈረንጆች፣ ሌሎች ዜጎች ካሜራን ያኔ serious በቃ አለ አይደል ክፉንም ደጉንም ለይተው በሚጠቀሙበት ጊዜ እኛ ግን ክብራችንንም ነፍሳችንንም በጣም አስፈላጊ ያልሆኑ ነገሮችን ሁሉ በመስራት ለካሜራ እጅ ሰጥተናል። ይህ ለምን ሆነ? ባህላችን ክብራችን አይበልጥብንም ወይ ነው የሚለው እንግዲህ አንዱ ርዕሴ ማለት ነው። ማንሳት የፈለግኩት ይሄን ነው። ማለት የምንሰራቸውን ነገሮች መለየት አለብን። በተለይ በተለይ prank እያለን የምንሰራቸው በጣም ከባባድ ነገሮች አሉ። እንዲሁ በዚህ እርግጠኛ ነኝ ያልተፋታ ባልና ሚስት ይኖራል ብዬ አላስብም። ሌሎች ነገሮችም ድንጋጤ ምናምን ያው ብዙ ነገሮች የሚፈጠሩ አይነት ነገሮች እየሰማን ነው። በተለይ ነፍሰ ጡር ሆነው ብዙ የተለያየ prank የሚሰሩ ሰዎች አሉ። ለምን ይሄ አስፈለገ? ይሄ ከጤናችን ይበልጣል ወይ? የሚመጣው ገንዘብ እኛን ያንን ጤናችንን መተካት ይችላል ወይ? ያንን የሚያሳጣንን ጤናችንን የሚያሳጣን ነገር ይተካል ወይ ነው የኔ ጥያቄ። So ሌላው ነገር ደግሞ ሰሞኑን የታዘብኩት አንድ ነገር አለ። እሱም ምንድን ነው? በወንድማችን ሞት ላይ በጣም ያሳዝናል። በጣም ከባድ ነው። ከመሞቱ ከሱ ሞት የተነሳ የሚወሩት ወሬዎች የተለያየ የሚወጡት ዩቱብ ላይ እንዲሁ ባይናችሁ መስማት አይደለም፣ እኔ ባይኔ ጽሁፉን ሳየው ይዘገንነኛል። የሚጻፍ ጽሁፍ እኛ እንዴት ነው በነፍስ ላይ ሌሎቹ ቁማር እየተጫወቱ ሰው እየገደሉ ነው ስንል እኛስ ምን እያረግን ነው? እኛስ ምን እየሰራን ነው የሚለውን ማሰብ ያስፈልጋል። እንዴ ወዴት እየሄድን ነው ጎበዝ? እኛም እኮ ራሳችንን አሳልፈን ሰጥተናል። የምር በእውነት በጣም ነው የሚያሳዝነው። በጣም በጣም እና ልናስተውል ይገባል። የመድኃኒዓለም ያለ እንዴ በጣም ከባድ ነው። እኛ አሁን ያልተወራ እንደዚህ ሰበር ዜና ብለን የምንጽፈው ገና እኮ ደግሞ እኮ ገና ምንም ብዙ ነገሮችን ያልሰራን ብዙ ነገሮችን ያላሟላን ለምንድን ነው አሁን ገና ከመጀመሪያችን የተለያየ የማይሆኑ እኛን የማይመጥኑ ነገሮችን ማቅረብ የምንችለው ለማለት እፈልጋለሁ። እና ሌላው ነገር እሱ ከመሞቱ ለቤተሰብም ለሀገርም እንደ ሀገርም እንደ ቤተሰብም ብዙ የተጎዳ ማንኛውንም ሰው ይጎዳል። ምክንያቱም አርቲስቶች እኮ የሁላችንም እህቶች፣ ወንድሞች የሀገር ሀብት ናቸው እና እንደዚህ ብዙ ነገር ሁላችንን የሚጎዱት እነሱ ቤተሰባቸውን ብቻ አይደለም። ለቤተሰባቸው እንትን ቢልም የኛ ብዙ ክብር የሰጡን ሀገራችንን ያስተዋወቁልን መቼም እግዚአብሔር ዘፈንን ባይፈቅደውም ግን ያው በተጓዳኝ ደግሞ ለሀገር ደግሞ የሚያመጣው አስተዋጽኦ አለ ብዬ አስባለሁ። እና በጣም ነው የሚያስጠላው። በጣም ነው የተመለከትኩትን ነገር በጣም አዝኛለሁ። ሰው ግማሹ ለምን እከሌ አላለቀሰም፣ እከሌ ሳቀ፣ እከሌ ለምን እንደዚህ ሆነ?
ያንን ከማለታችን በፊት ግን እኛ ግን ምን እየሰራን ነው? ምን እያደረግን ነው? በፊት እኔ የማውቀው ሰው በሰው ላይ፣ ሰው ከሰው ላይ ወጥቶ ፎቶ የሚነሳው፣ ሰውን እሽኮኮ ብሎ የሚነሳው የሆነ ኮንሰርት ሲኖር በስሜት ያነ ነገር ያነ ሙዚቃ ውስጡን የሚነካው ከሆነ፣ አዎ ሰው እሽኮኮ ብሎት ራሱ ያንን ሰው ወይም ደግሞ ያነ ኮንሰርት የሚያቀርበውን ሰው ወይም ሰርገኛን ወይም ደግሞ የሆነን ሰው ለማየት፣ አይኑን ለማየት፣ ፍቅሩን ለመግለጽ ሲባል ሰው በሰው ላይ እሽኮኮ ተብሎም ብዙ ነገር ደስታን ለመግለጽ። ዛሬ ግን እኛ እኮ ሰው ሲቀበር የሰው ሀዘን ላይ እሽኮኮ ተብለን ካሜራ ደቅነን በጣም አሳፋሪ ነው። የምር በጣም አሳፋሪ ነው። በጣም ነው ያዘንኩት። እንዴ አረ ኢትዮጵያዊማ እንደዚህ መሆን የለብንም። እኛ ይችን ሀገር በስንቱን ነገሯን ነው የምናሳጣት። የምር ልናስተውል ይገባል። እኔ በጣም ነው የተሰማኝ። በዛ ላይ ደግሞ ሌላው ነገር ልጅቷ አላለቀሰችም፣ እከሌ አላለቀሰም። እንዴት ነው ሰው ሊያለቅስ የሚችለው? ያዝናን እኮ፣ ልብ ነው የሚሰብረው። እንደዚህ ያ ሁሉ ሰው እንደዚህ በሚገርም አሳዛኝ በሚሆን እንደው አስነዋሪ በሆነ ነገር እንደዛ ካሜራ ተደቅኖ እንዴት ነው እናንተ ልታለቅሱ? እንደው ድንጋጤውም ሁኔታውም አገሪቱ ወዴት እየሄደች እንደሆነ ራሱ ስታስቡት እኮ ጭንቅላታችሁን ነው የሚነካውና ኧረ ትንሽ ብናስብ ይሻላል። ገና ምንም ነገር ጥቅሙ ላይ ሳንደርስ የተጠቀምነውም ቢሆን ጥቅሙንም ያገኘን ዩቱብ የከፈለንም ቢሆን ልንረጋጋ ይገባል። አገሪቷ እኮ ለአንድ ቀን እኮ አንድ ቀን ለምናገኘው ገቢ ብለን ብዙ የሰውን ሞራል የሚነካ፣ ብዙ የሰውን ጭንቅላት የሚፈታተን፣ እንደገና ደግሞ ባህላችንንም ለእኛ የማይመጥን ነገር ነው የሚሆንብን። እና በጣም ከታዘብኩት ነገር በጣም አስቀያሚ ነገር ወደ ያልተፈለገ መንገድ እየሄድን ነው ብዬ ነው የማስበው። እና በጣም አስቀያሚ ነው። እኔ በበኩሌ አልወደድኩትም እንደዚህ አይነቱን ስራ። ሌላው ደግሞ እንዴት ነው እናንተ በጣም ሁለት ሶስት አራትም እኮ ሰው ይሁን ይባላል፣ ግን ከ100 በላይ በሚቆጠሩ ሰዎች እንደዛ፣ አረ ያሳፍራል። የምር በጣም ነው የሚያሳፍረው። እና እንደው ባካችሁ እንደው YouTuber ነን ብላችሁ በተለይ በተለይ ኢትዮጵያ ውስጥ ያላችሁ፣ እኛ እኮ ማለት ሀሳቡን አንስተን እንደዚህ ስራ ላይ እየሰራን ብዙ የሚሰራ እኮ አለ። ኢትዮጵያ እኮ ብዙ ጋራ ሸንተረሮች፣ ብዙ የሚጎበኙ ጫካዎች፣ እነሱን ለምን አታስጎበኙ? እነሱን ብታሳዩን እንኳን አይደለም ሌላው ሀገር እኛ ራሳችን እኛ ኢትዮጵያኖች ራሱ ብዙ የማናውቃቸው ሀገሮች ያሉ እኮ። እኛ ዝም ብለን በዘር በሃይማኖት እንባላለን እንጂ እኮ የእኛ ብዙ ያላወቅናቸው ነገሮች አሉ። እነዛን ነገሮች ቢያውቁ አንድ የሚያደርጉን ነገሮች ይኖራሉ ብዬ አስባለሁ። እና የምንሰራውን ማወቅ አለብን ብዬ ነው የማስበው። So ብዙ ገዳማቶች አሉ፣ ብዙ መስጊዶች አሉ፣ ብዙ ቅርሶች አሉን። እነዛን እዛ ጋር እየሄዳችሁ በ group እየተሰባሰባችሁ አስተዋውቁ። አንደኛ ቱሪዝም ትስባላችሁ፣ ሁለተኛ ደግሞ እኛ ማናውቀውንም ራሱ እዛ እኔም እሄዳለሁ ብለን እዛ ሄደን ሀገራችንን ቱሪዝም እያደረግን ማየት እንፈልጋለን። ሀገራችንን ማወቅ እንፈልጋለን። ይሄ መስራት እኮ ትችላላችሁ። ግን በሞተ ሰው ላይ እንደዚህ በሚያስገርም ሁኔታ አጥተ ነው ከእንደገና ደግሞ የእናንተ እንደዚህ ግር ብሎ ለካሜራ መደገስ ምን ይሉታል? ያሳፍራል። ጎበዝ እየተሳሰብን፣ አረ ያሳፍራል በጣም። እና እኔ ይሄ ነገር እኔ እንጃ፣ እኔ ዩቱብን ራሱ እንዲጠላው ባልከፍት የሚለውን ነገር ነው ያስተማራችሁኝ። ከእናንተ ይሄን ነው፣ ተስፋ አስቆራጭ ነገር ነው የምታደርጉት። አሳፋሪም ነው። ያንን ምስል ያየ ሰው ያፍራል፣ በእውነት ያፍራል። እኔ ኢትዮጵያዊ ነኝ ማለት ያሳስበዋልና እባካችሁን እባካችሁን የምናደርገውን እንወቅ። ሌላው ነገር ደግሞ ዝም ብላችሁ ገና ትንንሽ ዩቱብ በር ሆናችሁ ሳለ ትንሽ ናችሁ ብዬ ንቄ አይደለም። በነገራችን ላይ ግን የምናደርገውን ትንሽ ነገርም እኮ ይዘነ ትንሽ ነገር ይዞ ፍሬያማ ነገር ማግኘት የሚችለው እውነት ሲኖርበት ነው። ዝም ብሎ ብቻ ተነስቶ እኛም እንደነሱ እንደ ሌሎቹ ፖለቲካ ካላወራን አይከፍለንም ወይም ልናድግ አንችልም ብላችሁ ከስነ ምግባራችሁ ባትወጡ የሚለውን መልእክት ማስተላለፍ እፈልጋለሁ። ምክንያቱም ክብር ከምንም በላይ ክብር ይበልጣልና። ሌላው ነገር ምንድነው? የሰውን አንድ ይሄ ፎቶ show እያደረጋችሁ፣ ሌላው ሁለተኛ ድረስ እንትን የሰው ባልና ሚስት የማይታወቁ ባልና ሚስትን ተጋቡ ብላችሁ social media ላይ የምታቀርቡ ሰዎች እሱ ላይም ጥንቃቄ ብታደርጉበት ጥሩ ነው። ምክንያቱም ብዙ የሰዎች ህይወት እየተበላሸ ነው። እነሱም እየተናገሩ ነው። በቃ ማለት የተለያየ ዝም ብላችሁ የማታውቁት ላይ ሄዳችሁ በራሳችሁ ደስ ባላችሁ መንገድ የምትመሩ ሰዎች አላችሁ፣ የሰውን ህይወት ማለት ነው። እሱ ላይም ጥንቃቄ አድርጉበት። ምክንያቱም ያ ሰው እኮ ያንን ህይወት ሲመሰርተው ብዙ መስዋዕት ከፍሎበታል። እንደገና ደግሞ መስዋዕት ለማስከፈል አትሞክሩ። ያለ ያ በቃ የምንገባበትን የምናደርገውን ነገር እንወቅ እና ይሄን ቢስተካከል የምናደርገውን ካሜራ ላይ ይዘን የምንወጣው፣ አሁን ለምሳሌ ይሄ post እንግዲህ ይሄ ከላይ የፖስትኩት ገደል ላይ ነው አይደለም። ወታችሁ ቁጭ ብላችሁ ዘና ለማለት እንዲያው ለተወሰነ ሰዓት እዛ ተቀምጣችሁ ሌሊት ይሄ ይቺ ሴትዮ ወይም ይሄ ሰውዬ ሌሊት በህልሙ እየወደቀ ምናምን አይታይም። ቅዥት ነው የሚሆንበት፣ የምር ቅዥት ነው የሚሆንበት። እና ምን ያክል እኛ ለራሳችንን ለካሜራ አሳልፈን ሰጥተናል እንዴ! ዲፕሎም ተመርቀን ስንት ዲግሪ ይዘን እኮ አሁን prank የምንሰራው የተለያዩ ሴቶች ላይ። እናታችን እኮ ናት። እናታችን የራሳችን እናት ተመልሳ ብትመጣ እናታችን ላይ ምን እያደረግን እንደሆነ፣ እህታችን ላይ ምን እያደረግን እንደሆነ በሌሎቹ ሴቶች ላይ መስራታችሁን አትዩ። የራሳችሁን እናት ራሳችሁ መልሳችሁ ልትሰሩ ትችላላችሁ፣ ወንዶችም ሆናችሁ ሴቶችም ሆናችሁ። ስለዚህ ይሄን please ልታስቡበት ይገባል። Prank የምትሉትም ነገር ብዙ ነገሮች መስራት ይቻላል። የተለያዩ የስራ ቦታችን እኔ አሁን ስራዬ ስለሆነ ነው። ለምሳሌ እዚህ ጋር ስራዬ ነው፣ እዚህ ጋር ስለሚመቸኝ አዎ ምግብ እየሰራሁን ብለቅላችሁ ደስ ይለኛል። ምክንያቱም እኮራበታለሁ ስራዬ እስከሆነ ድረስ። ግን ዝም ብሎ የሰውን ህይወት እንትን የሚል ያንን በሰው ህይወት ገብቼ ልሰራላችሁ አልችልም። ምክንያቱም እንዴ ለምን ሌሎች ሀገሮች እውነት እንደዚህ የለቅሶም ጊዜም የምንም እንደው እነሱ ቢያደርጉ ራሱ እኮ እኛ ማድረግ የለብንም። የእኛ ኢትዮጵያኖች ባህል የሚባል ነገር አለ፣ ክብር የሚባል ነገር አለ፣ ብዙ ነገሮች አሉ። እነሱን ለምንድን ነው የምናረክሰው? አረ እናስተውል እንዴ፣ ልናስተውል ይገባል። እኔ ማለት እኔ እንደዚህ ስላልኩኝ ትሰሙኛላችሁ ብዬ አይደለም፣ ግን ማወቅ አለብን ሁላችንም። እኔ አሁን አውቃለሁ ይሄን ክፉ ነገር መሆኑን እያወቅኩኝ መቼም ባህሌንም ሀገሬንም አሳልፎ የሚሰጥን ነገር አልሰራም። እንዴ ራስን መግዛት የሚቻለው አንድ ሰው ራሱ ነው። So ለአንድ ቀን ጥቅም ብላችሁ እናንተ ለዘላለም እንትን የሚል እናንተ የምታስቀምጡት ነገር እኮ ዛሬ የምትሰሩት ነገር ነገ ለልጆቻችሁ እንደሚጠብቅ አትዘንጉ። ነገ የእናንተ ቤተሰቦች፣ የእናንተ ልጆች፣ የልጃችሁ ልጆች ሊያፍሩበት ይገባል። ደህና ነገር ስትሰሩ ደግሞ እናንተ ከሰራችሁ በላይ እኔም ይሄን ሰርቼ ነገ እንደ አባቴ ስሜ መነሳት አለበት ሲል ሌላ ነገር ሊሰራ ይችላል። So ይሄን ማስታወስ አለብን እንጂ ዝም ብለን ካሜራ እንዳለ ስላለን YouTube ስላለን ብቻ እየወጣን የማስፈላጊ ያልሆኑትን ወይም ደግሞ ከኛ ጋር የማይሄዱትን የእኛን የማይመጥኑትን ነገሮች ባንሰራ መልካም ነው ብዬ አስባለሁኝ። እና መቼም ኧረ ምን አገባሽ ምናምን ልትሉ ትችላላችሁ። አዎ ልክ ናችሁ፣ አያገባኝም። እኔ ራሴን ራሴ መግዛት ብቻ ነው፣ ራሴ ማድረግ ያለብኝን ማወቅ ብቻ ነው የሚጠበቅብኝ። ግን እንደ ዜጋ ይሰማኛል። ምክንያቱም ለቅሶ በዚህ ደረጃ ሰው ማልቀስና ማዘን አዘኑን መውጣት በማይችልበት ደረጃ ነው የደረስነው። በዛ ላይ ደግሞ ዙረን ደግሞ እከሌ አያለቅስም እከሌ ያለቅሳል እያልን የምናረገው ነገር ደግሞ ሲዘገንን ሲዘገንን ልንገራ እንትን አላችሁ። ሰው እኮ ሲደነግጥ ልቡ ይሰበራል። የሚፈልገውን ሰው ሲያጣ ግራ ነው የሚጋባው። እና የምትፈርዱትም በሰው ላይ የምትፈርዱትም ነገር በጣም የሚከብድ ነው። እውነት ሰው በተለያየ ነገር ውስጥ ግን ካሜራ ጭንቀት ውስጥ እየከተተ እንደሆነ አንዘንጋ። ሰላም የነበርን ሰዎች እኮ በካሜራ የተነሳ እንግዲህ ለብዙ ነገር እየደረስን ነው። የሰው ትዳር አምጥታችሁ በቃ የማይታወቁ ሰዎች እንዳልኳችሁ አጋብታችሁት ነው ሚዲያ ላይ ቁጭ የምታደርጉት። ሰው ድንጋጤ ብዙዎቹን አይተናል። እነ ዳዊት ማን ነበር ዘፋኙ ኢቢሲ ላይ ቀርበው እንግዲህ ምን እንደተደረገ አይታችኋል። ቤተሰብ ጠይቆን እንደዚህ እኛን ደብቀህ ምናምን ብሎኝ እንግዲህ አስቡ እንግዲህ ያን እሱ ግን የሚያውቀው ነገር የለም። እናንተ ግን በብዛት ያመነ ሰውም አለ ማለት ነው። ከቤተሰብ ደረጃ ይልቅ ድረስ በዚህ መልኩ ስራችሁን እየሰራችሁ ነው። ግን ይሄ ስራችሁ ለዕለት ጥቅም ይሆናል እንጂ አንደኛ ለሰው ለእናንተ ትንሽ ጥቅም ሊኖረው ይችላል፣ ግን ለኋላ ኋላ ያሳፋሪ ነው። ይህንን እኔ ነኝ የሰራሁት ያን ጥቅም እኮ አልቆ ነው የምታገኙት፣ የተወሰነ ጊዜ ነው። እንደውም በአሁኑ በዚህ ኑሮ ውድነት እና ክብራችንን እናስቀድም፣ ከጥቅም ይልቅ ክብር እናስቀድም፣ ባህላችንን አናርክስ። ባህላችን ለኛ ትልቅ ነገራችን ነው እና ሁላችሁም እንደው የምናደርገውን አንደኛው መልካም ነገር ሲሰራ ሌሎቻችንም ያንን አርአያ ተከትለን ብንሰራ ይሻላል እንጂ አንደኛው ክፉ ነገር ሲሰራ ብቻ ያንን ክፋት እየተከተልን ባናራግበው፣ ነገሮቹን ወደ ያልተፈለጉ ደረጃዎች ባንወስዳቸው ጥሩ ነው ብዬ አስባለሁ። እና እንግዲህ ያው መቼስ ሰው አንድ ሰው የመሰለውን የተሰማውን ይናገራል። ይሄ ሀሳብ መግለጫ ስለሆነ እኔም ያለኝን ሀሳብ እንግዲህ ለመግለጽ እወዳለሁ። እንግዲህ ያው እናንተም ከዚህ የተወሰነ ይሄ እውነት ነው የምትሉት ነገር ሊኖር ይችላል ብዬ አስባለሁ። ምክንያቱም ይሄ ነገር በጣም አስቀያሚና አሳፋሪም አስነዋሪም እየሆነ ስለመጣ ማለት ነው። እንግዲህ የወንድማችን ማዲንጎ ለቅሶ በሚያሳፍር ሁኔታ በካሜራ የታጀበ፣ በቃ ካሜራ በዩቱብ በሮች ካሜራ የታጀበ ነው። በጣም አስቀያሚ አሳፋሪም ነው። ብዙ ሰዎችም እያወሩት ነው። ከዛ መሀልም አንዷ እኔ አፍሬበታለሁ ማለት ነው። አፍሬ ያለው ተሳቅቅ ያለሁኝ በጣም ነው የሚያሳቅቀው። እንዴት ነው እንደዚህ የሚሆኑ? እንዴት ነው በዚህ ልክ የምንወርደው እኛ? በጣም ነው የሚያመው የምር። እና ከዚህ ድርጊታችን መቆጠብ አለብን እንዴ። እኛ እሺ የሰውን ካሜራ እንደዚህ አይተን እኛ ነገ ያንን መልሰን ስናየው ምንድን ነው የሚሰማን? የምናገኘው ነገር እኮ ሺህ ዓመት አይኖርንም። ክብራችን ግን ለዘላለም ነው። እንዴ ስለዚህ እናስተውል። ሌላው ደግሞ የሸዋሸዋ ነገር ብዙም ብለን ከላይ አንዱን ከአንዱ አንዱን ከአንዱ አድርገን የምናደርገው ለዛ ሰው ብቻ ሳይሆን ለሁላችንም ለብዙዎቻችን ማመን ሌሎች ሌላ ጊዜ እንኳን ላናምናችሁ እንችላለን። አንድ ጊዜ ብቻ ወይም አግኝታችሁ በዛው ነው በቃ ሁሉን ነገር የምታሟሉት ልበል አላውቅም። እውነት ብቻ ሲኖር ነው ከፍታና እድገት የሚመጣው እንጂ በዚህ በውሸት በማስመሰል አንዱ ከአንዱ በማድረግ ምንም የማያሳምን ነገር ይዛችሁ እንትን ለውጥ እናመጣለን ብላችሁ ባታስቡ ጥሩ ነው ብዬ አስባለሁ። እና ለማንኛውም ቪዲዮዬን ከወደዳችሁት እንዲሁም ደግሞ ነገሮችን አስተያየታችሁን እና like፣ share፣ comment በማድረግ ቤተሰብ ያልሆናችሁ ደግሞ ቤተሰብ እንድትሆኑኝ በትህትና እጠይቃለሁ። ኢትዮጵያ ሀገራችን ሰላም ያርግልን፣ ሰላማችሁ ይብዛልኝ። እና ግን የምናደርገውን እንወቅ። እኛ ኢትዮጵያዊ ነንና የምናደርገውን እንወቅ። ኢትዮጵያ ሀገራችንን እግዚአብሔር ሰላም ያርግልን፣ ሰላም ይስጥልን፣ ሰላሟን ያብዛልን፣ አንድነት ፍቅርን ያድለን እላለሁኝ። በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛ። ግን የምናደርጋቸውን ነገሮች please እንወቅ፣ ለይተን ማወቅ አለብን። በጣም የማይገቡ ነገሮችን እያደረግን ነው። እኛ ብዙ አይነት እንዳልኳችሁ ቱሪዞች አሉን። ቱሪዝም የሚታዩ በጣም ብዙ ጋራ፣ ሸንተረር፣ ልዩ ልዩ ቦታዎች እያንዳንዱና አርባ ምንጭን በጣም ብዙ ነገሮች አሉን እና በየቦታው በየክልሉ ብትሄዱ እናንተ የማታውቋቸው ግን ዓለም አይቶ የሚገረምባቸው ብዙ ታሪኮች እና ታሪካዊ ቦታዎች ስላሉ እነዛን በ group በ group እየሆናችሁ በማህበር እየሆናችሁ በማሰባሰብ ብታሳዩ ለእኛ ትልቅና ትልቅ ለኢትዮጵያም ለእናንተም ትልቅ አርአያ እናንተን እኛ ወደን እና ፈቅደን እንደምንከታተላችሁ share like እያደረግንም እንደምናበረታታችሁ ይሄ ማንኛውም ሰው ሙን ሊሆን ይሄን የማያደርግ ዜጋ ያን ራሱ የእናንተን የምትሰሩትን ዛሬ የወረደ ስራ እየሰራ ነው ማለት ነው የምናስበው። እንደዛ ብለን ብዬ ነው የማስበው እኔ በራሴ። እና ስለዚህ እንደዛ ብታደርጉ ይመረጣል ብዬ አስባለሁ። ሰላማችሁ ይብዛ። ከወደዳችሁ like፣ share ማድረጋችሁን አትርሱ። ኢትዮጵያ ለዘላለም ትኑር። እግዚአብሔር አምላክ ከክብራችን አያውርደን፣ ወደ ከፍታ ይውሰደን እንጂ እውነትን እንጂ ሀሰት የሀሰት ተባባሪ እንዳንሆን ልቦናን ማስተዋልን ይስጠን። መልካም ቀን።